በዓለም ላይ በምጣኔ ሀብት የበለጸጉና አንጻራዊ ሰላም የሚንጸባረቅባቸው ሀገራት ጠንካራ የዴሞክራሲ ባህል ያላቸው ሀገራት መሆናቸውን መዛግብት ያትታሉ። ዴሞክራሲያዊ ስርዓት በህዝብ የሚመራ መንግስት ማለት ሲሆን የህዝብን እሽታ፣ ተሳትፎ፣ ሰብአዊ መብት፣ የህግ የበላይነትን ያረጋገጠ ስርዓት መሆኑን የዴሞክራሲ ተቋማት አስተባባሪ ሚኒስትር ዶክተር አብዲ ዋሳ አስረድተዋል። ዶክተር አብዲ አክለውም ዴሞክራሲን በአንድ ሀገር ለማስረጽ ከታሰበ በቅድሚያ ጠንካራ ተቋማትን መገንባት እንደሚገባ አመላክተዋል። በተለይም እንደ ቀልድ በዕለት ተዕለት እንቅስቃሴያችን የምናከናውናቸው ያልተገቡ ተግባራት ቀስ በቀስ የሀገርን ሰላም ይሸረሽራሉ ያሉት ሚኒስትሩ፣ የአንድ ሀገር ዘላቂ ሰላም የሚጀምረው ሰላማዊ ቤተሰብን ከመፍጠር መሆኑን በመረዳት ህብረተሰቡም በዕለት ተዕለት ህይወቱ ለሰላም ያለውን አበርክቶ ሊያዳብር እንደሚገባ ጥሪ አቅርበዋል።
The smallest unit፣ ትንሹ unit አካል የሀገር ማለት ቤተሰብ ነው። መሪ ሲያስቸግር ካያችሁ ቤተሰብ ችግር ነበረ በታች። መሪ ስለ አንድነት ካላሰበ በታች አላስተማሩትም አንድነትን። መሪ መተሳሰብ ካላስተማረ ማድረግ ካቃተው ከታች አልተማረም። ስለዚህ እኛ ከቤተሰብ ነው የምንጀምረው። ልክ ስንመለስ ዛሬ ህብረ ብሔራዊነትን ማስተማር፣ አንድነትን ማስተማር፣ መፋቀርን ማስተማር የሚለውን ነገር ይዘን መሄድ አለብን። ፍትሐዊነትን ጭምር ማለት ነው። እነዚህን ይዘን ከሄድን ዲሞክራሲ ይበለጽጋል፣ ሰላም ይመጣል። ፌዴራሊዝም እኛ በምንፈልገው መልክ ሁላችንም እዚህ መታየት ያለበት የጋራ ማንነትን በጋራ define የማድረግ ሂደት ውስጥ ነው ያለነው። አሁን የጋራ ማንነት መፍጠር አለብን። የጋራ ማንነታችን ደግሞ በጋራ ነው define የምናደርገው። በጋራ ተቀምጠን ነው የምናየው። Negotiate ነው። ካልተሰበከ አይመጣም። ከልጅነት ጀምሮ የ7 ዓመት ልጅ፣ 7 ዓመት ልጅ ክፍት በሆነ ጭንቅላት ውስጥ ይዞ የሚመጣውን ነው። ቲቪ ልክ ሲያይ ይሄ መጥፎ ነው ካለው መጥፎ ይዞ ይመጣል። በኋላ ማስተካከል ዛፉ በጣም ከባድ ይሆናል።
በሀገሪቱ በየጊዜው እዚህም እዛም የሚወለዱ ችግሮችን ምንጭና ምክንያት በመረዳት ሀገርን ከተጨማሪ ዘርፈ ብዙ ቀውሶች መታደግ እንደሚቻል የተናገሩት ዶክተር አብዲ ዋሳ፣ ሰላምን ለማረጋገጥ የሰከነ መንፈስና ጥበብ ያስፈልጋል ነው ያሉት።
ጠብ ያለ ነገር ሲመጣ ሁሉም emotional ይሆናል። ምንድን ነው የተከሰተው? ማን ያደረገው? መጀመሪያ actor ኦቹን ማወቅ አለብን። ለምን ያደረጉት ግን እውነት ከዛ ህብረተሰብ የወጡ ናቸው ወይ? አናውቀውም። እውነታውን ጭምር እኮ ስለማናውቀው ነው አንዳንድ ጊዜ ነገሮች ሮጠን ወደ ስሜት የምንገባው። ለምንድን ነው ያደረጉት ያንን? በቅርብ የተከሰተው ማን ያደረገው? ለምን አደረገ? ወዴት እንውሰደው? ማጋ እንለጥፈው? በጣም እውቀት፣ ትዕግስት፣ ቅድም ፕሮፌሰር ብሎታል። Wisdom፣ ጥበብ፣ patience፣ time heal ያደርጋል። This too shall pass ይላል መጽሐፉ። ይሄም ያልፋል። ሲያልፍ ለውጥን ነው የምናስበው፣ ፕሮጀክት ነው የምናደርገው። ቅድም ብያለሁ፣ the future projection፣ ነገን እሳቤ በሚያደርግ መልኩ እናውራ። እኔ ዛሬ ብዙ ነገር ካወራው ነገን እሳቤ ባልወስድ፣ መሰረቴ ነገ ካልሆነ፣ ለዛሬ ብቻ በስሜት ካወራው አስቸጋሪ ይሆናል።
ይህ በእንዲህ እንዳለም በሀገር ላይ የምናደርጋቸው አበርክቶች ሁሉ በተዘዋዋሪ እንደሚወለዱ በማመን እያንዳንዱ ኢትዮጵያዊ በማህበራዊ ትስስር ገጾች ጨምሮ በዕለት ተዕለት እንቅስቃሴው ሀገርን ከሚገዘግዝና ከጥላቻ ንግግር ሊታቀብ እንደሚገባ ጭምር ዶክተር አብዲ አሳስበዋል።
እነዚህ ሰዎች ሰው ልጆች ናቸው። ይሄ አካሌ ነው፣ ሰውነቴ ነው፣ ወንድሜ ነው። ኢትዮጵያ የምትባል ከህዝብ ነው የተመሰረተችው። ይሄ ደግሞ እጣ ፈንታችን አንድ ነው። By the way አንዱን ownership ሰጥተኸው የምትለው የምታወው ነገር አይደለም። ከጫፍ ምስራቅ ያለው፣ ምዕራብ ያለው፣ ደቡብ ያለው፣ ሁሉም ሰሜን ያለው እዚች ሀገር እጣ ፈንታዎች ነች። ሌላ ሀገር የለውም። ስለዚህ ሰላም ለራሱ ጥሩ ነው። አብሮ መኖር ለራሱ ጥሩ ነው። አንድ ቦታ ኮሽታ ካለ ደግሞ ለራሱ ይጎደዋል። ለራሱ violence ይመስለናል። አንድ ቦታ ላይ አይቆምም። For sure ሲሪያ ሲጀምር ሁምስ የምትባል ቦታ ጀመረ። የ1980 ነው የጀመረው። የሲሪያ አሁን አልተጀመረም እያለ መጣ። ምን አገባን? አላዋይት ናቸው፣ ትንሾች ናቸው፣ minority ናቸው። Majority ው 80% ሱኒ ሙስሊም ነው፣ አረብ ነው፣ ተርኪ ነው። ምን አገባን? ንግፋቸው እነዚህን እየተባባሉ መጣ። 2011 ሀገር ጠፋች። Gradually ነው ሀገር እየተገሰገሰ የሚሄደው። ይሄ ደግሞ ጥንቃቄ ይፈልጋል። በየሰፈሮቻችን የምናደርገው፣ በየመሸታ ቤት የምናደርገው፣ በየመድረኩ የምናወራቸው ነገሮች ለሰላም contribute ያደርጋሉ። እኔ concept of identity መጀመሪያ define ማድረገው እኔነቴን ነው፣ ማንነቴ ነው አብዲ የሚለው። ስለዚህ ከስሜት አልባ ወጥተን የሌላውን የሚሰራው፣ ሌላው የሚፈልገውን፣ ሌላው ለምንድን ነው frustrated የሆነው የሚለውን ጥያቄ ማየት አለብን። ዶክተር
ሌሎች ተጨማሪ ግጭቶችን ሳይፈጥሩ እንዲሁም ጉዳዩ መንግስት ጋር ሳይደርስ ጭምር በባህላዊ የእርቅ ስርዓት እልባት እንደሚያገኝ አስታውሰው የቀደመ የሽምግልናና የእርቅ ባህላችንን ልናዳብር ይገባል ሲሉም አሳስበዋል።
ሁሉም ብሔር በኢትዮጵያ ውስጥ የትም አካባቢ የሰላም አፈታት እንትን traditional way ያላቸው ሁሉም። የሶማሌ ክልል ብትሄዱ ጎሳ ከጎሳ 24 ሰዓት ይጋጫል። በምን ነው የሚፈታው? በ state structure አይደለም፣ apparatus አይደለም የሚፈታው። ሽምግልናዎች የሸማግሌ role ተጫውተው ሸማግሌዎች መፍትሄ ያመጣሉ። ሰላም አገኘ። አንሰማም፣ ምንም ኮሽታ አንሰማም። እኛ ገብተን አይደለም፣ እዛው structure ኡ ይሄን informal structure ፈቀደ መዋቅር፣ ያ መዋቅር handle እያደረገው ነው ያለው። በየቦታው ይሄ መፍታት ይቻላል። እኛ ሌላ ተጨማሪ በምንለው እውቀት ይዘን እንመጣና አንዳንድ ጊዜ የምናበላሽበት concept ም አለ፣ ጊዜዎችም አለ። ጥንቃቄ ይፈልጋል። ጋሞ የዛሬ 2 ዓመት ይመስለኛል አንድ ዓመት ተኩል ያደረገውን ሳር እንደዚህ አንጥፈው ያደረጉት ነገር ይሄ አንድ ከ humanity፣ ሁለት ስብዕናቸውን ያሳያል፣ ሶስት ያላቸውን skill ለሚያሳየው። ስለዚህ ይሄ organizational skill ብንላቸው የፈረንጆቹን ቃላቶች ትተን የጋሞ skill ብለን መውሰድ እንችላለን። Then skill by itself skill ነው። ያን skill መውሰድ ይቻላል የሚለውን ብንወስድ።
ባህላዊ የእርቅ ስርዓትን በማዳበርም የጋራ ማንነትን መፍጠር እንደሚገባም ተመላክቷል።